ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ። በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ቴሌቪዥን ጣቢያ ቃለ ምልልስ አድርገዋል። በቃለ ምልልሳቸውም የኢትዮጵያን ጉዳይ አንስተዋል። ስለ ዶናልድ ትራምፕ፣ ስለ ሱዳን እንዲሁም የኢትዮጵያ ታሪካዊ ጠላት ከሆነችው ግብጽ ጋርም ስላደረጉት ስምምነትም ተናግረዋል። ፕሬዝደንቱ በቃለ ምልልሳቸው ምናሉ በዝርዝር የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ ሶሪያ ዳግም ወደ ውጥረት ውስጥ ገብታለች። ከዚህ ቀደም በምዕራባውያን እገዛም ይደረግላቸዋል የሚባሉ አማጽያን ኃይሎች ሶሪያን ሙሉ በሙሉ ለመቆጣጠር ያደረጉት እርምጃ በነሩሲያ እርዳታ የበሽር አልአሳድ የሶሪያ ማዕከላዊ መንግስት ጥቃቱን መከላከል ችሎ እንደነበርና በአንጻራዊነት ሰላም በሶሪያ ሰፍኖ ቆይቶ ነበር። ከዓመታት በኋላ ግን አማጽያኑ ዳግም ጥቃት መፈጸማቸውና አሌፖን ጨምሮ የተለያዩ ከተሞችን እየተቆጣጠሩ መምጣታቸው ተዘግቧል። በይፋ በሽር አልአሳድ መንግስትም በእነዚህ አማጽያን ላይ ጦርነት አውጇል። የሩሲያ መንግስትም ለሶሪያ ማዕከላዊ መንግስት ድጋፍ እንደሚሰጥ ገልጿል። ጉዳዩን በተመለከተ የተፈጠረውን ውጥረት የማስደምጣችሁ ነው የሚሆነው። መረጃዎቹን በተከታታይ እናደምጣለን። አብረን እንከታተለው። በቅድሚያም የኤርትራው ፕሬዝደንት ኢሳያስ አፈወርቂም በመንግስታቸው የቴሌቪዥን ጣቢያ ቀርበው በወቅታዊ ጉዳዮች ላይ ቃለ ምልልስ ያደረጉ ሲሆን በኢትዮጵያ ጉዳይም ንግግር ማድረጋቸው ተሰምቷል። ፕሬዝደንቱ ሶማሊያ፣ ግብጽና ሀገራቸው ኤርትራ ስለገቡበት አነጋጋሪ ስምምነት፣ በኢትዮጵያ በተለይም ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ዝርዝር ማብራሪያ መስጠታቸው ነው የተነገረው። ፕሬዝደንቱ በቀጠናው ስላለው ሁኔታ ከሰጡት አስተያየት በተጨማሪ በሀገራቸው በውሃ መሰረተ ልማት፣ ኢነርጂ፣ የመኖሪያ መንደር ግንባታ በተመለከተ ከጋዜጠኞች ጋር ባደረጉት ቆይታ የመንግስታቸውን አቋም ሲያንጸባርቁ ተደምጠዋል። ፕሬዝደንት ኢሳያስ አፈወርቂ እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያለው አለመስማማት የመነጨው በአውሮፓውያኑ በ1994 ተግባራዊ በሆነው ህገ መንግስት ነው በማለት የገለጹ ሲሆን ህገ መንግስቱ ለውጥረቱ መንስኤ ከመሆኑም ባሻገር ሀገር ግንባታ የሚያስፋፋ አይደለም ሲሉ ተደምጠዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው በማለት ገልጸው አክለውም በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ ሲያደርጉም ተደምጠዋል። ኢሳያስ አፈወርቂ በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፉ ነው ያሏቸውን የውጭ ኃይሎች ማንነታቸውን በስም ባይጠቅሱም ነገር ግን የውጭ ኃይሎቹ ግጭት እንዲባባስ እያደረጉ ነው ሲሉ ይኮንናሉ። ኢሳያስ አፈወርቂ በኢትዮጵያ አዲስ አስተዳደር ከመጣ በኋላ የተቀሰቀሰውን ጦርነት በዚህ አግባብ ሊታይ ይገባል ብለዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረዥም ርቀት ሮኬት መጥቷል ሲሉ የሚከሱት ፕሬዝደንት ኢሳያስ አፈወርቂ የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበውን ጥሪ ሰሚ አለማግኘቱን ተናግረው ከፕሪቶሪያው የሰላም ስምምነት በኋላ በአማራ ክልል ግጭት መከሰቱን ያነሱት ፕሬዝደንቱ መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉት፣ ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ ለመናገር ሞክረዋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን የሚናገሩት እኚሁም ፕሬዝደንት ኢሳያስ አፈወርቂ ነገር ግን ለቀጠናው ችግርና ደንቃራ ከሆኑ እንደ ግብጽ ካሉ ኃይሎች ጋር በአንጻሩ ስምምነት በማድረግና የጦር መሬት ለመፍቀድ አዝማሚያ ሲያሳዩም እየታዩ ነው። የውጭ ኃይሎችን አብዝተው የሚኮንኑት ፕሬዝደንት ኢሳያስ አፈወርቂ የውጭ ኃይሎች የሚባሉት በተለይም በምስራቅ አፍሪካ ቀንድ መረጋጋትን ፈጽሞ የማይመኙት እነ ግብጽን በጎዳናቸው ላይ ሲጋብዙና በተለይም የጦር ስምምነት ሲያደርጉ በግልጽ ታይቷል። ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለች በይፋ ይታወቃል። በተለይም ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን በተለያየ መልኩ ስታሳይ ቆይታ ነበር ያለው የቢቢሲ ዘገባ፣ በዚህም የሶማሊያው ፕሬዝደንት አንድ ዓመት ባልሞላ ጊዜ ውስጥ እንኳን በኤርትራ ከ3 ጊዜ በላይ ተመላልሰዋል። በተጨማሪም ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ ኤርትራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑን በተደጋጋሚ መነገሩም አይዘነጋም። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግን ይህንን ግልጽ እውነት ሲያስተባብሉ ታይተዋል። ፕሬዝደንት ኢሳያስ አፈወርቂ የውጭ ኃይሎችና አቀንቃኞቻቸው በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩት ዘገባ መረጃ የተሳሳተ ነው በማለት ገልጸው ይህ በመገናኛ ብዙሃን ላይ የሚሰራጨው ከየት እንደመነጨ የማይታወቅ መረጃ የመነጨው ከልብ ለኢትዮጵያ ከማሰብ አይደለም የሚሉት ፕሬዝደንቱ በሶስቱ ሀገራት መካከል የተደረሰው ስምምነት ማለትም በኤርትራም በሶማሊያና በግብጽ በኩል የተፈረመው ስምምነት ዋና ዓላማው በቀጠናው መረጋጋትን ለማስፈን ነው በማለት ተደምጠዋል። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው የሚሉት ፕሬዝደንቱ ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም ሲሉ ተደምጠው በቀጠናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን እንዲቀርፉና ፍሬያማ እንዲሆኑ አስምረዋል በማለት ይገልጻሉ። ፕሬዝደንት ኢሳያስ አክለውም በጎረቤት ሀገር ሱዳን ስላለው የእርስ በርስ ጦርነት አስተያየታቸውን የሰጡ ሲሆን እርሳቸው እንደሚሉት ከሆነ በ2019 በሱዳን የተቀሰቀሰው አመጽ ሃይማኖታዊ አጀንዳና የውጭ ኃይሎችም ጣልቃ ገብነት ተባብረው ያመጡት ነው በማለት ይኮንናሉ። የሱዳን ግጭት የሚፈታው በሱዳናውያን ነው የሚሉት ፕሬዝደንቱ ነገር ግን ኤርትራና ሱዳን ካላቸው ታሪካዊ ግንኙነት አንጻር እንዲሁም ደህንነቱ የተጠበቀና የተረጋጋ ቀጠና ለማረጋገጥ የበኩላችንን ልንወጣ ይገባል ብለዋል። የሱዳን ግጭት እንዲፈታ ሀገራቸው ኤርትራ በአውሮፓውያኑ 2022 አጋማሽ አከራካሪ ያልሆነና በሰፊው ተቀባይነት አግኝቷል የተባለ የሰላም ማዕቀፍ አቅርባ ነበር በማለት የሚናገሩት ፕሬዝደንት ኢሳያስ ጦርነቱ ሊቀሰቀስ ባይገባውም የቀጠለው በውጭ ኃይሎች ጣልቃ ገብነት ምክንያት ነው የሚሉት ኢሳያስ የሱዳን የእርስ በርስ ግጭት በአስቸኳይ እንዲቋጭም ጥሪ አቀርባለሁ ብለዋል። 2 ዓመት ሊሞላው በተቃረበው የሱዳን የእርስ በርስ ጦርነት የጦር ኃይሉ አዛዥ ጀነራል አልቡርሃን የሚመሩት የሀገሪቱ ሰራዊትና በጀነራል ዳጋሎ የሚመራው የሱዳን የፈጥኖ ደራሽ ኃይሉ የበላይነትን ለመያዝ አሁንም ፍልሚያ ላይ ናቸው። ባለፈው ሳምንትም ጀነራል አልቡርሃን በኤርትራ ጉብኝት ማድረጋቸው ይታወቃል። በሌላ በኩል ፕሬዝደንት ኢሳያስ አፈወርቂ ተመራጩን የአሜሪካ ፕሬዝደንት ዶናልድ ትራምፕን አስመልክቶ በሰጡት አስተያየት "Make America Great Again" የሚለው ሐሳብ አሜሪካን በዓለም ዙሪያ ያላትን ተጽዕኖ እየቀነሰ መምጣቱን በግልጽ የሚያሳይ ነው በማለት የኮነኑት ፕሬዝደንት ኢሳያስ አፈወርቂ አሜሪካ በምጣኔ ሀብት፣ በወታደራዊ መስኮች እንዲሁም በቴክኖሎጂና በሌሎችም መስኮች ተጽዕኖ ባለፉት 3 አስርት ዓመታት እየቀነሱ መምጣታቸውን ይናገራሉ።
ፕሬዝደንት ኢሳያስ አፈወርቂ ቻይና በምጣኔ ሀብቱና በቴክኖሎጂ መስክ የፈጠረችው ተጽዕኖና ሩሲያ ያላት ተጽዕኖ ፈጣሪነት አሜሪካን እየተገዳደረ መሆኑን በግልጽ ማሳያ ነው በማለት ገልጸው፣ አክለውም አዲሱ የአሜሪካ አስተዳደር የሚቀርጸው ፖሊሲ ለውጥ ያመጣ ይሆን የሚለው አጠራጣሪ ነው ሲሉ ይገልጻሉ። የኤርትራው ፕሬዝደንት ትራምፕ የሚቀርጿቸው ፖሊሲዎች ለውጥ ያመጡ ይሆን የሚለውን ለመተንበይ ጊዜው ገና ነው ብለው ሲናገሩም ታይተዋል። አክለውም የቤት ስራችንን እየሰራን ገንቢ የሆኑ ግንኙነት ለመመስረት ዝግጁ መሆን አለብን። ያንን እያደረግን ነው። ኤርትራ 3 አስርት ዓመታት ለሚጠጋ ጊዜ ከአሜሪካ ጋር ያላት ግንኙነት በእጅጉ ተቀዛቅዞ የቆየ ሲሆን፣ በተለያዩ ጊዜያትም ፕሬዝደንት ኢሳያስ አፈወርቂም በሀገራቸው እንዲሁም በቀጠናው ለሚፈጠረው ቀውስ አሜሪካን በግልጽ ተጠያቂ በማድረግ በተደጋጋሚ ሲከሱ መቆየታቸው አይዘነጋም። ዘገባው የቢቢሲ ነው። በሌላ ዜና ለበርካታ ዓመታት በከባድ ጦርነት ውስጥ በዘለቀችው ሶሪያ ከባድና አስጊ ግጭት መቀስቀሱ ተሰምቷል። ከቱርክ ድንበር የተነሳና የሶሪያን የኢኮኖሚ ዋና ከተማ አሌፖን በምዕራብ በኩል የያዙ አማጽያን ወደ ሀገሪቱ የተለያዩ ክፍሎች እየገፉ አሌፖን እየያዙ መምጣታቸው የተሰማ ሲሆን፣ ስጋት የገባው የበሽር አልአሳድ የሶሪያ መንግስት ጦሩን ወደ ኋላ እያሸሸ መሆኑን የተዘገበ ሲሆን፣ የሶሪያ ጦር ሽሽቱ ጊዜያዊ የሰራዊት መውጣት ሲል የጠራው ቢሆንም ጦሩ እስካሁን በደርዘኖች የሚቆጠሩ ወታደሮች እንደተገደሉበትና ጦሩ የታጠቁ አሸባሪዎች ሲል የገለጻቸው አማጽያን ባለፉት 5 ቀናት ውስጥ ቱርክን በምታዋስነው ኢድሊብ የተባለች ከተማንና አሌፖን በቁጥጥራቸው ስር ማድረጋቸውን ጠቅሰው፣ እስካሁን ከዚህ ድንገተኛ ከባድ የአማጽያን እርምጃ የሶሪያ መንግስትና ደጋፊው ሩሲያ የኢድሊብን የገጠር ከተሞችንና አሌፖን በጦር ጀቶች በመምታት ላይ መሆናቸውን በማንሳት፣ አማጽያኑ እስካሁን ከ100 ኪሎ ሜትር በላይ ቦታን በመሸፈን በርካታ ታጣቂዎችን በማስተባበር ጦሩን በኃላፊነት የሚመራው ሀያት ጣሂር አልሻም የተባለው ተቃዋሚዎች ቡድን መሆኑንም አስታውቋል። ከዚህ ቀደም ከአልቃይዳ ጋር ትስስር የነበረውና ቆይቶም ከአልቃይዳ ጋር መለያየቱን ያስታወቀው አልኑስራ ንቅናቄ አሁን ስሙን በመቀየር በሶሪያ አዲስ እንቅስቃሴና የትጥቅ ትግል መጀመሩን የገለጸ ሲሆን፣ ይህንን ቀን ለዓመታት ስንጠብቅ ኖረናል ያለው አንድ የቡድኑ ታጣቂ አሌፖ አደባባይ ላይ በመሆን ፈጣሪ ፍቃዱ ሆኖ መላው ሶሪያን እናጸናታለን፣ እንይዛታለን ማለቱ የተገለጸ ሲሆን፣ ለሶሪያ ኢኮኖሚ ወሳኝ የሆነችው አሌፖን የተቆጣጠረው አማጺ ቡድኑ በስተደቡብ ወደምትገኘው ሃማ ከተማ ከመቀጠልና ከመድረሳቸው በፊትም ወደኋላ የሸሸው የበሽር አልአሳድ ጦር አማጽያኑን ያጠፋል ያለው የአማጽያን ጥቃትም ለመፈጸም ኃይሉን እያሰባሰበ እንደሚገኝ ሲገለጽ፣ የአባትና ልጁ ሀፌዝና በሽር አልአሳድ 53 ዓመታት ያስቆጠረው የሶሪያ ስርወ መንግስት ምዕራባውያን በሚደግፏቸው ታጣቂዎች ለዓመታት ውጊያ የዘለቀ ቢሆንም፣ ባልተጠበቀ ሁኔታ ከአረብ ጸደይም ሆነ ከታጣቂዎቹ ትግል የተረፈ ቢሆንም፣ በሽር አልአሳድ ግን ከቀናት በፊት የተጀመረው የአማጽያኑን እንቅስቃሴ 72 ሰዓታት እስኪያስቆጥር ድረስ ዝምታን መርጠው እንደነበር በርካታ ዘገባዎች ያመለክታሉ። ምንም እንኳን በሽር አልአሳድ በወቅቱ በሩሲያ ከቭላዲሚር ፑቲን ጋር ውይይት ለማድረግ አቅንተው እንደነበር የሩሲያ ዘጋቢዎች ለበሽር አልአሳድ ጠፍቶ መቆየት ምላሽ ሲሰጡ፣ መሪው ቅዳሜ ዕለት ለመጀመሪያ ጊዜ ወደ ሚዲያ በመውጣት ይህንን አሸባሪ ቡድን በሚገባው የኃይል ቋንቋ እናናግረዋለን ሲሉ መዛታቸውን የጠቆመው አልጀዚራም በዘገባው፣ አሌፖ በአማጽያኑ እጅ ስትሆን የመንግስት ጦር ደግሞ ለጥቃቱ የአጸፋ ምላሽ ለመስጠት ወደሚዘጋጅበት ደቡባዊ ከተማ ሃማ እየሄደ እንደሚገኝ ጠቅሶ፣ ይህ ሁሉም በ4 ቀናት ጊዜ ውስጥ ብቻ መከናወኑ የሚያስገርም መሆኑን ጠቅሶ፣ በሶሪያ መንግስት ጦር ከሩሲያና ኢራን ድጋፍ አሌፖን በእጁ ማስገባት የቻለውና የተስፋፋው ከ8 ዓመታት በፊት እንደነበረ በማስታወስ፣ ከቀናት በፊት ግን አሌፖን ትቶ የሸሸው የሶሪያ መንግስት ቴሌቪዥን ሩሲያ ለበሽር አልአሳድ ጦር የአየር ኃይል ድጋፍ እንደምትሰጥ በመግለጽ ደጋፊዎቹን የሚያረጋጋ መልእክትም ሲያስተላልፍ፣ የሩሲያና የሶሪያ የጦር ጀቶችም በጋራ በአማጽያኑ ስር በምትገኘው ኢድሊብ ከተማ ውስጥ አጎራባች አካባቢዎችን እንዲሁም የነዳጅ ጣቢያና ትምህርት ቤት ላይ ሳይቀር የሮኬት ጥቃት ሲፈጽሙ በዚህም 4 ሰዎች ሲሞቱ 6 ሰዎች መቁሰላቸውን እስካሁን የወጣው መረጃ አመልክቷል። ይሁንና አማጽያኑ ኢድሊብ ውስጥ የሚገኘውን አቡአድ ድሁር የተባለው የአየር ኃይል የጦር ሰፈር አሌፖን ከደማስቆ ጋር የሚያገናኘውን ዋና አውራ መንገድ መቆጣጠራቸው የተገለጸ ሲሆን ከትናንት በስቲያም ታጣቂዎች በተቆጣጠሯት አሌፖ ውስጥ አሰሳ በማድረግ የመንግስት ወታደሮች ቢይዙም ጥቃት ሳይፈጸምባቸው ቀርቶ ይልቁንም ከአደጋ ነፃ ወደ ሆነው ስፍራ መወሰዳቸውን የዓይን እማኞች መግለጻቸውን የጠቆመው ዘገባው የአማጽያኑ ግስጋሴ ከከተማዋ ለዓመታት የተፈናቀሉ ዜጎች ወደ መኖሪያ ቤታቸው እንዲመለሱ የሚያደርግ መሆኑን በማንሳት አማጽያኑ ከእኩለ ሌሊት በኋላ የሚጸና የሰዓት እላፊ ሲያውጁ የሶሪያ መንግስት በተፋላሚ ተቃዋሚ እጅ የነበሩ ግዛቶችን መልሶ በመቆጣጠር ሩሲያና ቱርክም ግጭቱን ለማርገብ ከተስማሙበት ካለፈው 4 ዓመታት ወዲህ በሰሜን ምዕራብ የተቀሰቀሰው ይህ የአማጽያኑ ጥቃት እጅግ ከባድ እንደሚሆን አመልክተው በሶሪያ ያለው አሁናዊ ውጥረት በፍጥነት መቆጣጠር ካልተቻለ ቀጠናውን ስጋት ላይ የሚጥለው እንደሆነም ተነግሯል። በተለይም አማጽያኑ በምዕራባውያን እየተደገፉ እጅግ በርካታ የሶሪያ አካባቢዎችን ከዚህ ቀደም ተቆጣጥረው የከረሙ ቢሆንም ነገር ግን በነሩሲያ እርዳታ የሚደረግለት ደግሞ የበሽር አልአሳድ የሶሪያ መንግስት አማጽያኑን ከዓመታት በፊት በከፍተኛ ማጥቃት ከአካባቢው እንዲለቁ በማድረግ ያሉበት አካባቢ እንኳን ሳይታወቅ ለዓመታት እንዲቆዩ አድርጎ ነበር። የሆነው ሆኖ አሁን ዳግም ሶሪያ ወደ ውጥረት ውስጥ ገብታለች። በቀጣይ ምን ሊሆን እንደሚችል ማንም የሚገምተው አይደለም ተብሏል። ሩሲያ አሁንም ልክ እንደ ከዚህ ቀደሟ ከሶሪያ ጎን እንደምትቆም ገልጻ ሶሪያን እንደምትከላከል ገልጻለች። ቡድኖቹ ደግሞ ማንኛውንም ጥቃት ለመመከትም ሆነ ለማጥቃት ዝግጁ ነን በማለት አማጽያኑ በመግለጽ ላይ ናቸው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።